አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የሶፊን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህ የመንትዮቹ የሶፊያና የሂንዲያ ቻናል ነው። እንዴት ናቸው? ሁሉ ሰላም ነው ወይ? እንግዲህ በድጋሚ መተናል መተናል መተናል። በድጋሚ በኩሽናችን በጭስ ኩሽናችን መተናል እና እንዴት ናችሁ? ህይወት እንዴት ነው? ስራ በሀገር ውስጥም በውጭም ያላችሁ እንዴት ናችሁ? ህይወት እንዴት፣ ኑሮ እንዴት ይዟቸዋል? አለን አለን፣ እኛ አለሁኝ ከቤተሰቦቼ ጋር። እናቴ ትንሽ ሰሞኑን አሟት ነበረ። አልሐምዱሊላህ አሁን ምንም አትልም። በጣም እየጠፋው ነው እየጠፋው ነው እየጠፋው ነው። ሰሞኑን እናቴ ከመታመሟ በፊት የ post ማን ነው የሰራሁትን ቪዲዮ ትላንትና ፖስቻለሁ። እንግዲህ ያው እየጠፋው ነው አውቃለሁ አውቃለሁ አውቃለሁ፣ ግን ላለመጥፋት ሞክራለሁ። አሁን እናቴንም ትንሽ እየተሻላት ይመስላል። ኢንሻአላህ ቢኢዝኒላህ ዱአ ያርጉልን። ሆስፒታል ነው የከረምኩት ሰሞኑን እና በቃ እንዲህ እንዲህ እያልን ሌላ ጊዜ የምነግራችሁ ይሆናል ማለት ነው ያለውን ጉዳይ እና ዱአ ያድርጉልኝ ጸሎትም አድርጉልኝ እያልኩኝ እንግዲህ ዛሬ የምሰራውን ነገር ይኸው እዚህ ጋር ድስት ጥጃለሁ። ድስትዬ እዚህ ጋር ተጥዳለች። ወጥ እየተሰራች ነው። ወጥ እየሰራው ነው። ቀጥሎ ደግሞ የማሳያችሁን ነገር እስቲ ያወቀ እንላለን። ያወቀ ያወቀ ይሄ ምንድን ነው እንዴ? ወደቅሽ እንዴ? ያውላችሁ ይሄ ምን ይባላል? ቡላ ይባላል። ያው መቼም አገር ቤት ያላችሁ ሰዎች ታውቃላችሁ። ያላችሁ ቡላ ነው። ቡላ በጣም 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 ለሕፃናት፣ ለታማሚ፣ ለጤነኛም ሰው ለሁሉ ነገር በጣም አሪፍ ነው። ለሁሉ ነገር በጣም አሪፍ ነው። ለሁሉ ነገር ያላችሁ አስሩን 120 ብር ነው የገዛሁት። ስንት ስንት ሂሳብ ማለት ነው? በኋላ እንሰራዋለን። እኔ ሂሳብ አልወድም እና ይኸውላችሁ ይሄ ኮባ ነው። በነገራችን ላይ ይሄ ኮባ ነው። እንደዚህ አድርገው በዘዴ እንዲህ አድርገው ኮባውን አያችሁ፣ እንደዚህ አድርገው ይነዳል፣ አይጣልም። ይነዳል፣ አይጣልም። አያችሁ ይሄ አሁን ከላዩ ላይ በነገራችን ላይ አጉድያለሁ። ስንት አጉድያለሁ? 10 ሀባ ነው። 10 ሀባ 1 2 3 4 5 6 7 3 ሀባ ጎሏል። ለምን ሰርቼበታለሁ። እንዲሁ አንዳንዱን አንደኝነቴን እስከምበጠብጥ ብዬ እስከ አዘጋጅቼ እስከማስቀምጠው ብዬ ሰርቻለሁ። ከላዩ ላይ ሰርቼ የተረፈችው እቺ ነች። በነገራችን ላይ ውሃ ይጠላል። ውሃው ሲቀመጥ ሲቆይበት ጥሩ ስላልሆነ ይቀየራል ውሃው ማለት ነው። አሁን እየፈታው እየፈታው ቆይ ድስቴልኝ። በነገራችን ላይ ምሳ እየሰራሁ ነው። በጎን ምሳ እየሰራሁ በጎን ደግሞ እሱን አዘጋጃለሁ ማለት ነው። አሁን ይሄንን በነገራችን ላይ እኔ ይቅርታ አድርጉልኝና ግን እስከዚህም ነኝ እበለዋለሁ፣ ግን የሆነ ውድድ አድርጌው ምናምን እንዲህ እንደ እናቴ እንደ ወንድሜና እንደ እህቴ ልጅ በፍቅር አልበላውም ማለት አባባሌ ይገባችኋል ብዬ ገምታለሁ። እበላለሁ የሆነ ጥልት ጥልት አላረገውም፣ ግን የሆነ አላል እንደ ልባችሁ ውድድ አድርጋችሁ የምትበሉት ነገር እንደዛ አይነት ነገር አይሆንልኝም። ለምን እንደሆነ እኔ እንጃ። ሱብሃንአላህ ግን እና እናቴ በጣም ትወደዋለች። በዋናነት ለእናቴና ለእህቴ ልጅ ብዬ ነው የገዛሁት እና ያው እኛም እንጠቀማለን ማለት ነው። ቁርስ ቁርስ በተለይ ይኸውላችሁ ይሄ እቺ ነች እንግዲህ በጣም ብዙ ትሆናለች። እቺ ስትበጠበጥ በጣም ብዙ ነው። እዚህ ውስጥ ውሃ አድርጌያለሁ። ውሃ ውስጥ እንዲህ ፍትፍት አድርጌ ና እንዳትቀር፣ ና እንዳትቀር፣ አንድ እንዳትቀር፣ አንድ ኮባ ነው። ታውቃላችሁ መቼም የማያውቅ የለም ኮባ። ወይ የሆነ ወረቃ ኢነብ አይመስላችሁም? ውጪ አረብ ሀገር የምትኖሩ የማዳም ቅመሞች የሆነ ወረቃ ኢነብ ይመስላል ማለት ቅርጹ ሳይሆን መልኩን ለማለት ፈልጌ ነው። ቆይ አንደኝነቱን እንትን ብዬ ቢስሚላህ አንደኝነቱን ቆይ ፈትቼ አንሳን ለገንፎ wow wow wow! ግን ፍርፍርም ይሰራል አሉ። ግን አልዋሻችሁም፣ ፍርፍሩን ሰርቼ አላውቅም። ፍርፍር አለ አሉ። ፍርፍር ይሰራበታል ቡላ በቡላ ይባላል። እኔ ግን አልሞከርኩትም፣ አልሰራሁትም። ቆይ አይቼ ወይ ጠይቄ እሰራለሁ። እና በጣም አሪፍ ነው ብታዩት ለህፃናት፣ ወይኔ ህፃናት በጣም ለህፃናት በጣም አሪፍ ነው። እንዲህ ላዛውንትም ለታመመም ለሁሉ ብቻ በጣም አሪፍ ነው። ህፃናትንም ያፋፋል። ቆንጆ ነው። እንዴት ነው ታዲያ ኑሮ እንዴት አድርጓችኋል? አጋጣሚ ደግሞ ከውጪ ከአረብ ሀገር የገባችሁ ልታዩን ትችላላችሁ። እንዴት ነው ኑሮ እንዴት ይዟችኋል? የኢትዮጵያ ኑሮ ለመዳችሁ ወይ? አዎ ለምደነዋል። ድሮስ የምናውቀው አይደል እንዴ አትሉኝም? እና በሰላም ለሀገራችሁ ያብቃችሁ። እናንተን በጤና በሰላም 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 ለሀገራችሁ ያብቃችሁ። እንዲህ ያው በእናት ኩሽና በራስ ኩሽና ትዳር ያላችሁ በራሳችሁ እንዳያቅማችሁ በራሳችሁ ኩሽና በራሳችሁ ቤት የምትኖሩ አላህ ያድርጋችሁ ያድርግ። እስቲ ቀርቷል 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 አልቀረም። እሺ አሁን ልበጥብጥና ላጥልና ደግሞ እንዳይሆን በጣም ቆንጆ ነው። የሚገርማችሁ ነገር እኔ ቡላ መግዛት በጣም ነው የምፈራው። ምክንያቱም ጥሩ አይሸጡም፣ አንዳንዶቹ ይሸውዳሉ ምናምን ጥሩ ያልሆነ ነገር ይሸጣሉ ምናምን ይባላል። በምን አጋጣሚ እንደገዛሁት ታውቃላችሁ? እናቴን ሆስፒታል ወስጄ እና ሆስፒታል ግቢ ውስጥ ነው እንትን ስትል ለውስጥ ሰራተኞች ምናምን ለመሸጥ ስትመጣ አጋጣሚ እዛ ግቢ ውስጥ አግኝቻት ገዛ እና ሰዎቹ ሲነግሩኝ እዛ የሚሰሩት ውይ በጣም አሪፍ ነው የእሷ ቡላ ሲሉኝ በቃ በ confidence ሙሉውን ገዛኋት። 10ሩ ሀባ ይሄ እንዳለ እንደዚህ እንዲሹሉ 10 ሀባ ነው የሚይዘው። ኧረ ድስት የለው። ኦ ምንድን ነው? መቼም ቆሻሻ አልገባም፣ እርግጠኛ ነኝ። ጥቅል ጎመን በድንች ነው። እሺ በነገራችን ላይ የምሰራ ምሳ፣ ከዛም ሽሮዬም ትቀጥላለች ማለት ነው። እንደኔ እስቲ በድስት መስራት የሚወድ የድስት ወጥ የሚወድ እጅ አውጡ። እኔ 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 እና ጠፍቼ ጠፍቼ እንግዲህ 2 ቀን፣ በነገራችን ላይ 2 ቀን የእህቴ ያለችበትን ቪዲዮ ለቅቄያለሁ።
እና አንደኛው ያው እህቴ ጠፍታለች፣ ብጠፋም እንግዲህ እናንተም እንዳትጠፉባት የሚል አይነት ነገር መልእክት ነው። አንደኛው ደግሞ በህገወጥ ደላሎች አስመልክታ ነው የሰራችውና እንግዲህ አረብ ሀገር መሄድ የምትፈልጉትም እንግዲህ አላህ ለስደት አያዳርገን። ግን ከሆነ ደግሞ በህጋዊ መንገድ በህጋዊ ደላሎች እንድትሄዱ የሚያሳይ ነው። እንግዲህ አይዟችሁ በርቱ። የሄዳችሁትም እዛ በርቱ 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 በርቱ። እሺ በርቱ በርቱ በርቱ። የሰራችሁትም ለወንድ አታብሉ፣ ለወንድ አታብሉ። ያ ወንድ አይጠቅማችሁም። ሰራ ሰራ አድርጋችሁ ወደ ቤታችሁ፣ ቤታችሁን ግዝት፣ መሬታችሁን ግዝት፣ የምትፈልጉትን ነገር ሱቅም መክፈት፣ ቡቲክም መክፈት፣ ምንም መክፈት፣ ንግድ መጀመርም ከፈለጋችሁ ቶሎ ሰራ ሰራ አድርጋችሁ ወደ ሀገራችሁ ግብት ብላችሁ እሱን ነገር ማካሄድ ነው እንጂ ላኪልኝ፣ ወድሻለሁ፣ የኔ ፍቅር፣ ነገ አገባሻለሁ፣ እንዲያረግሻለሁ ብር ከዛ በኋላ እሺ እሺ የኔ ፍቅር በይ እንግዲህ ላኪ፣ በይ እንግዲህ እንዲያርጊ ብርሽን ሙጥጥ አድርጎ ዞር አይደል እንዴ? ተጠንቀቁ ሴቶች፣ እየተጠንቀቁ እሺ። ሰርታችሁ ወደ ሀገራችሁ እሺ፣ ሰርታችሁ ወደ ሀገራችሁ። አሁን በዚህ አሁን እንደዚህ በጠበጥኩት አያችሁ፣ ያው እንደዚህ አሁን ቅድም እንደ ቂጣ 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 የመሰለው ነገር አያችሁ፣ እንደዚህ በጠበጥኩት ቀጠን አድርጌ ማለት ነው። ይኸውላችሁ እንደዚህ ቀጠን ብሏል። አያችሁ፣ እንደዚህ ቀጠን ብሏል። ቡላ ይባላል። ቡላ ቡላዬ። ከዛን ይሄንን አዘጋጅቻለሁ። በዚህ ነው ማስቀምጠው፣ በዚህ ነው ማስቀምጠው። ከዛን ይሄንንም በዚህ ነው ማጠለው አድርጌ እንደዚህ። አሁን ይሄ ምንም ያለፈ አይመስለኝም። ጽድት አድርጎ ነው ያወረደው። አያችሁ፣ Wow! ጥቅልል ታረጉታላችሁ። አያችሁ የወጣውን ወይ ድንቼ። ቆይ ትንሽ ይቀራል። አሁንም ሁለተኛ ዙር። ይኸውላችሁ ውዶች ልጆቻችሁን ቡላ በቡላም ተንከባከቡ። እሺ ይሄ ሴሪላክ ሴሪፋም ብዙም አይነፋም። ሴሪላክ እና ሴሪፋም ብዙም አይነፋም። ለህፃናቶች ይሄን ይሄን ነገር አብሏቸው። እሺ ንጹህ ቡላ ያው አሁን እንደዚህ አይነት ንጹህ ቡላ አያችሁ፣ ደስ የሚል ቡላ ነው። እዚህ ነገር አድርጋችሁ የምታውቁትም ማለት ከፍርፍሩ ሌላና ከገንፎ ሌላ ሌላ አይነትም ነገር የምታውቁበት ከሆነ ሰርታችሁ ቡላ ይሻላል ለህፃናቶች። ታማሚም ካላችሁ ጉልበት ይሆናል፣ ያበረታል። እሺ ከስር ዝቅጥ ይላል፣ ግን እሱን በየ2 ቀኑ ይመስለኛል። ለምሳሌ አሁን ዛሬ ያደረግኩ ነገ ውዬ መሰለኝ ተነገ ወዲያ የምቀይረው ውሃው ይቀየራል። ዝም ብሎ ቁጭ አይልም። ድፍት ይደረግና በላዩ ላይ ውሃ ይጨመራል። ውሃውን ልንሰራም ስንል ውሃውን የከረመውን ያደረውን ውሃ ከላዩ ላይ ተደፍቶ ነው ሌላ ውሃ ተጨምሮ የሚበጠበጠው። አለበለዛም አንዳንድ ሰውም እንደዚህ ቁንጥር አድርጎ በሌላ ሳህን አድርጎ ከላዩ ላይ ወስዶ ነው ውሃ የሚጨምርበት። እዚህኛውም ላይም የሚሰራውም ላይም የሚቀመጠውም ላይም ማለት ነው። በቃ አሁን ይሄ እንደ ውሃ ሆነ። አያችሁ፣ በቃ ይኸውላችሁ ደስ የሚል ቡላ ነች። ደስ የምትል ቡላ። እናቴ ደግሞ በጣም ነው የምትወደው። በጣም። አያችሁ፣ እቺን ያህል ነው የወጣው ማለት ነው። እንትኑ ራሱ ንጹህ ነው የሚወጣው እንትን ራሱ አያችሁ፣ በጣም አሪፍ ነው። ይኸውላችሁ እንግዲህ ውዶቼ አሁን ይሄ እንደዚህ የሚቀረው ያው አሁን ራሱ ቀሮ ውሃው እዚህ ጋር ደርሷል። ውሃው እዚህ ጋር ነው፣ ቡላው እዚህ ጋር ሆኗል። እየዘቀጠ ዳቦ እየሆነ እንደ ቂጣ እየተጋገረ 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 ሄዶ ታች ይቀመጣል ማለት ነው። ውሃ ደግሞ ይቀራል። ከዛን እንግዲህ እኔ የማውቀው እናንተ እንደምታውቁት አድርጉ። እኔ ግን የማውቀው ለምሳሌ ዛሬ በጥብጫዋለሁ፣ ነገን ውዬ ነገ አመሻሽ ላይ ራሱ ወይ ደግሞ ተነጎዲያ ይቀየራል ማለት ነው ውሃው። ልሰራም ስልክ ደግሞ ለምሳሌ ነገ ጠዋት መስራት ብፈልግ መጀመሪያ ደፋዋለሁ የተቀረረውን ማለት ነው። የቀረረውን ደፋውና ከዛን በማንኪያ ትንሽ ከላዩ ላይ ወስጄ በሌላ እቃ በጥብጬ ያንን ሰራዋለሁ። እዚህ ላይ ደግሞ ውሃ ሞላለሁ ማለት ነው። አለበለዛም ደግሞ አንዳንዶቹ ምን ያደርጋሉ ማለት ይደፉና የቀረረውን ንጹህ ውሃ ይጨምሩበትና ይበጠብጡትና ይሰሩበታል። ያ የተሞላ ውሃ እንደዛው ይቀመጣል ማለት ነው። ቀጥኖ ያለው ይረጋል እንደገና ማለት ነው። ግን ከዚህ ሁሉ የቀረረውን ለምሳሌ ዛሬ አድሮ ነገ ጠዋት ቁርስ ልሰራ ስል የቀረረውን እደፋውና በማንኪያ እንደምንም ይጠነክራል ይጠነክራል። ግን በማንኪያ እንደምንም ወስጄ እዛኛው እቃ ላይ የሚበቃኝን ያህል ወስጄ እዛ ጋር አድርጌ ይሄንን ውሃ ሞልቼ ደግሞ አስቀምጣለሁ ማለት ነው። እና እንደዛ ነው። እርግጠኛ ነኝ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። እና እቺ እንደዚህ ትቀመጣለች ማለት ነው። በቃ እና እንደዚህ ነው እላችኋለሁኝ። እንግዲህ ወጤም ደርሳለች። ከቻልኩኝ ከተመቻቸኝ ቡላውን ስሰራ አሳያችኋለሁ፣ እንዴት አቅርሬ እንዴት አድርጌ እንደምሰራው። ካልቻልኩኝም እንግዲህ ዝም ብዬ ይሄንኑ post ላችኋለሁ። ሌላ ጊዜ ስሰራ ደግሞ አሳያችኋለሁ ማለት ነው። በሌላ ቪዲዮ ማለት ነው ስሰራ አሳያችኋለሁ ማለት ነው። እንግዲህ ቆይ እስቲ ኧረ እዚህ ጋር ድንች አድርጌ ነበር። ወይኔ እስቲ ኦ በስላለች፣ ነጥራለች፣ ቀለል ብላለች። እስቲ እንደዚህ የሚያስታውስ ድንች እንድትበርድ አያችሁ፣ እሳት ውስጥ አድርጌ ኧረ ብረጂ ሆ ታቃጥለኝ ነው እንዴ? ውይ ፍርክስ አላለችም ድንቼ። ደስ ይላል። እስቲ ድንች እሳት ውስጥ ክተቱና ብሉ። በጣም ደስ ይላል። ግን አረረችብኝ። ወይኔ ጉዴ ፈላ። ውስጥ ድረስ ነው ያረረው። እዩት። ሌላ ጊዜ እሰራለሁ። በሉ እንግዲህ ውዶቼ የዛሬ ቪዲዮ ይሄን ይመስል ነበረ። ጨርሰናል። ወጣችንንም ጨረስን፣ ቡላችንንም ሰራን። ቡላችንንም እንዲያደረግነው አጣራ ነው እንዲያስተካከል ነው። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ይህ የመንትዮቹ የሶፊ አማን እና የሂንዲያ አማን መንትዮቹ የሶፊን ማለት ነው ቻናል ነው። Subscribe አድርጉ። Comment አስተያየታችሁን ጻፉልን። Comment ላይ like አድርጉ፣ share ማድረጉም አትርሱ። እሺ እና እወዳችኋለሁ። ኑሩልኝ፣ ክፉ አይንካችሁ። እንግዲህ ዱአ ያርጉልኝ ስለ እናቴ እና እወዳችኋለሁ። ክበሩልኝ፣ ኑሩልኝ። በሀገር ውስጥም በውጭም ያላችሁ ኑሩልኝ እና ቻው ልላችሁ ነው። ቻው። እሺ።